የፍጻሜ መጀመሪያ። በዓሉ ግርማ በ1930 የኢሉባቡር ሰው ከሆኑት እናቱና ከህንዳዊው አባቱ በኢሉባቡር ሱጴ ከተማ ተወለደ። የአንደኛ ደረጃ ትምህርቱን በዛው በኢሉባቡር፣ ሁለተኛ ደረጃ ትምህርቱን በጀነራል ዊንጌት አጠናቆ የከፍተኛ ትምህርቱን በመቀጠል ከአዲስ አበባ ዩኒቨርሲቲ የባችለር ዲግሪውን፣ ከአሜሪካ ደግሞ ማስተርስ ዲግሪውን ተቀብሏል። በዓሉ ግርማ በሕይወት ዘመኑ የመነንና የአዲስ ሪፖርተር መጽሔቶች፣ የአዲስ ዘመንና የዘ ኢትዮጵያን ሄራልድ ጋዜጦች አዘጋጅ ሆኖ አገልግሏል። በተጨማሪም የዜና አገልግሎት ጸሐፊና የባህል ሚኒስቴር ቋሚ ተጠሪም ሆኖ ነበር። በዓሉ ግርማ በሀገራችን ስመጥር ከሆኑ ደራሲዎች መካከል አንዱ ነበር። የፈጠራ ድርሰቶችን ደጋግሞ በመጻፍና በማሳተም ይታወቃል። ከአድማስ ባሻገር፣ የህሊና ደወል፣ የቀይ ኮከብ ጥሪ፣ ሐዲስ፣ ደራሲውና ኦሮማይ በሕዝብ ዘንድ በእጅጉ የሚታወቁ የልብ ወለድ ድርሰቶቹ ናቸው። በዓሉ ግርማ በተለይ በኦሮማይ በጊዜው የነበሩትን የደርግ ባለስልጣናት በማስከፋቱ ራሱን መስዋዕት ያደረገበት የመጨረሻው የልብ ወለድ ድርሰቱ ነው። በዓሉ ግርማ የረጅም ልብ ወለድ ደራሲ ከመሆኑ በስተቀር በአጭር ልብ ወለድ ደራሲነቱ አይታወቅም። ሆኖም ኦሮማይን ከማሳተሙ ዋዜማ ላይ በየካቲት መጽሔት የወጣ አንድ አጭር ልብ ወለድ አለው። ይኸው አጭር ልብ ወለድ የፍጻሜ መጀመሪያ የተሰኘ ሲሆን እንደሚከተለው ይቀርባል። በዓሉ ግርማ በታሪክ አወቃቀሩ፣ በግጭት አፈጣጠሩ፣ በገጸ ባህሪያት አሳሳሉ፣ በገለጻው፣ በቋንቋ ውበቱ በበርካታ ጀማሪ ደራሲዎች ስራዎች ላይ የጎላ ተጽዕኖ ያሳደረ የፈጠራ ሰው ነበር። በዓሉ ግርማ የፍጻሜው መጀመሪያ። የምሰጋ ሰው አይደለሁም፣ ግን በጣም ሰጋሁ። ስለ ስንታየው መስጋት ከጀመርኩ ሰነባብቻለሁ። እንደ ልማዱ ከተሰወረ ቆይቷል። 3 ወር አልፎታል። መጨረሻ ያየሁት ምሽት የወትሮ ስንታየሁ አልነበረም። ሳቂታ፣ ተጫዋች፣ ጠጡልኝ ብሉልኝ ማለት የማይታክተው ስንታየሁ አልነበረም። ሲበዛ ቀልደኛ ነው። ያለ ሳቅ ሕይወት ምንድን ነው ማለት ይወዳል አዘውትሮ። እናም ይቀልዳል፣ ይስቃል፣ ስቆ ያስቃል። ቀልድ ያውቅበታል። ቀልድ ሲያልቅበት ያ ቀልድ ትዝ ይልሃል ብሎ ይጠይቀኛል። የቱ ልጄ? ሶስተኛው። እና ሶስተኛውን ቀልድ እያስታወስን መሳቅ እንጀምራለን። ለምናውቀው ቀልድ ሁሉ ቁጥር ቁጥር አድርገንለታል። እኔ አንዳንዴ በቁጥሩ ቀልዱን ማስታወስ ይሳነኛል። እሱ ግን ምንም አይረሳውም። የሚደነቅ የማስታወስ ችሎታ አለው። ማስታወሻ አይይዝም። ከትምህርት ቤት ጀምሮ ማስታወሻ ሲይዝ አይቼው አላውቅም። አመት 2 ዓመት ቆይቶ ያን ቀን የተባለውን ወይም የተደረገውን ነገር ሲጠይቁት ግን አንድ በአንድ ዘርዝሮ ያስረዳል። ማንኛውንም ነገር እንደ ፎቶግራፍ ማንሻ ቀርጾ ለማስቀረት የሚችል ጭንቅላት አለው። ምናልባት ለዚህ ይሆን ደራሲ የሆነው?
አንድን ሰው ደራሲ የሚያደርገው ምን እንደሆነ ባላውቅም ቅሉ እንደ ዕድል ሆኖ ከስንታየው ቃለ ሕይወት ሌላ ደራሲ በቅርብ የማውቀው የለኝም። ሁሉም እንደ ስንታየው ከሆኑ ግን ከሩቁ ሊሸሿቸው የሚገባቸው ፍጥሮች ናቸው። እውነቴን ነው። ለጓደኝነት አንድ ደራሲ ይበቃል። እሱም በስንት መከራ። አይ ስንታየው ለሚያደርገው ነገር ሁሉ ልክ የለውም። ሲጠጣ እንደ አሳ፣ ሲወድ እንደ ጳጉሜ ውሻ፣ ሲቸር እንደ ንጉሥ፣ ሲያጣ እንደ ቤተ ክርስቲያን አይጥ ነው። ለነገ የሚለው ነገር ከቶ የለውም። የሚያደርገው ነገር ሁሉ ከልክ በላይ መሆን አለበት። ከእርሱ ጋር አብረውት እንዲስቁ ሲስቅ፣ ከእርሱ ጋር አብረውት እንዲያለቅሱ ሲያለቅስ ይፈልጋል። ሕይወትን ካልኖርከው እንዴት ልታውቀው ትችላለህ? የሚል ፈሊጥ አለው። ኃጢአት ነው የሚለው ነገር ያለው አይመስለኝም። ሕይወት ያለ ኃጢአት ልትሰራ አትችልም። ከኃጢአት ባሻገር ምንም የለም። ሕይወት በራሷ ፍጻሜ ናት ባይ ነው። እናም ይኖረዋል። መጻፍም ሲጀምር እንደዚሁ ያበዛዋል። ከእያንዳንዱ ቃላት ከእያንዳንዱ አረፍተ ነገር ጋር እየተጣላ እየተጨቃጨቀ አማን ሲወርድም እየተዋደደ እህል ውሃ ወይም እረፍት ሳይል ልብ ውስጥ ያለውን ሐሳብ አውጥቶ በውበት ወረቀት ላይ ካላሰፈረ ቀና አይልም። ሰው አያነጋግርም። ሌላ ደስታም አይኖረውም። ከፈጠራ ስራ ምታት ስር ይወድቃል። ለጥበብና ለውበት ፍጹም ተገዢ ይሆናል። አንዳንዴ ስመለከተው አንድ የማይታይ ኃይል የሚያመልክ ወይም የሚያነጋግር ይመስለኛል። የውበት አምላክ ካለ አንድ በቅጽበታዊ ጨረፍታ የማየው ከስንታየው ቆንጆ ገጽታ ላይ ነው። ቆንጆ ፊቱ አንዳንዴ ዝም ብሎ ጸጥ ብሎ ይፈካል። ፈገግ ወከክ ፈካ እያለ ጸዳል ብርሃን እየሆነ ይሄዳል። ብዕሩ ይንደረደራል፣ ቀለሙ ይፈሳል። የሆነ ነገር ሲሰምርለት ትንፋሽ ያለው ሁሉ መስሎ አይሰማኝም። ልቡ ቆሞ ይሆን እላለሁ አንዳንዴ። ውበት ልብ ያቆማል ልበል እና በውበት አምላክ ፊት ወጣት ይሆናል። ውብ ወጣት። አጠገቡ መኖሬን ፈጽሞ ይዘነጋል። አንዳንዴ መጽሐፍ ከጀመረ ከድርሰቱ ውጪ ላሉ ምንም ነገር ህላዌ የለውም። እኔም ብሆን አላስቸግረውም። የፈጠራ ውበት ጭንቀትና ደስታ ስለማይገባኝ ነው መሰለኝ በልቤ ለምን ነው ይህ ሁሉ ጭንቀት ለምንድን ነው እያልኩ ያደረበት ምትሃት እስኪያልፍለት ድረስ ዝም ብዬ እጠብቀዋለሁ። ምትሃቱ በላዩ ላይ እንዳለ ከቀጠለም ጥየው ሄዳለሁ። አንዳንዴ ቀና ብሎ በረጅሙ የደስታ ትንፋሽ ከተነፈሰ በኋላ አለህ እንዴ ይለኛል። አዎ፣ እንዴት ነው? ውብ ነበር። ስንት ሰዓት ነው? በማለት በደስታ እጆቹን እያሸ ውብ ነበር። ሄደን ይሄን ቀን እናክብረው። Gin tonic ለዘላለም ይኑር። ታውቃለህ፣ ዛሬ አንድ ነገር ተረዳው ስለ ሰው ልጅ ይለኛል። በየጊዜው ስለ ሰው ልጅ አንዳንድ ነገር ይረዳል። ምን ልጄ? ታውቃለህ፣ ውበትን ከማድነቅ ደረጃ ላይ የደረሰ ሰው በልቡ ክፉ አይደለም፣ ሊሆንም አይችልም። አይመስልህም? እውነት? ለማንኛውም ነገር ዛሬ ከአንዱ ባህሪ የተረዳሁት ነገር ይህን ሀቅ ነው። ከምትፈጥራቸው ባህሪያት ተመልሰህ ትማራለህ። ከሚፈጥሯቸው ባህሪያት ተመልሶ የማይማር ወይም ለሰው ልጅ አዲስ ነገር የማይጽፍ ደራሲ የሞተ ነው። አይመስልህም? አሁን እሱን ተወውና ሄደን እንጠጣ። ከህይወት ጋር ፍቅር ይዞኛል እና ለህይወት ውበት መጠጣት ያስፈልጋል። ለምን በ gin tonic ለመስከር እንደሚፈልግ አይገባኝም። ዘላለሙን በሕይወት አረቄ እንደሰከረ ነው። ሲደሰት ብቻ አይደለም የሚጠጣው፣ ውበት አልታይ ያለ ዕለትም ይጠጣል። ከውበት ጋር ያልተሞሸረ ዕለት ድንገት ያረጅብኛል። ውበቱ ከፊቱ ላይ ይጠፋል፣ ጥርሱ ይገጣል፣ ግንባሩ ይቋጠራል፣ ሕይወቱ ውስጡ ታፍኖ ሊፈነዳ ይደርሳል። እናም ይጠጣል። ለውበት አምላክ ብዙ gin tonic ይለዋል። ግን ብዙ የሚጠጣው አንድ መጽሐፍ ደርሶ ጨርሶ ሌላ ሐሳብ በሚጸንስበት ጊዜ ውስጥ ነው። ያኔ ዝምታ ይበዛል። ዝምታው መጨረሻ የለውም። በዚያን ወቅት ቢኮረኩሩትም አይስቅም። ዝም ብሎ ይተክዛል። ዝምታው ግሩም ነው፣ ውብ ነው፣ ድንቅ ነው። ጭንቅላቱ ውስጥ ግሩም ሐሳብ ትር ትር ሲል የሚሰማኝ ይመስለኛል። ብሩህ ገጽታው ላይ ችግር ምንድን ነው? የሕይወቱ ውበቷ ከመኖር ላይ ነው የሚል ይነበብብኛል። እና ሁልጊዜ እንዲያስብና እንዲጽፍ እፈልጋለሁ። ላናግረው አልሞክርም። አንድ ቃል ሳንለዋወጥ ብዙ ቀናትና ምሽት አብረን እናሳልፋለን። አውቀዋለሁ፣ ያውቀኛል። ዝምታችን በቂ ነው። የግድ መነጋገር የለብንም። አብረን እስከሆን ድረስ ዝምታችን ያስደስተኛል። እንደ እውነቱ ከሆነ በዝምታችን ውስጥ ብዙ የምንግባባበት ነገር እንዳለ ይሰማኛል። እኔም ሆንኩ እሱ አንዱ ሌላውን ለማስደሰት የምናደርገው የተለየ ጥረት የለም። የልብ ጓደኛሞች ነን በቃ። እኔ ለሱ ከዚህም በላይ ነኝ ማለቴ እኔ ለሱ ከጓደኛም በላይ መሆኔን ብዙ ጊዜ ነግሮኛል። የሚጽፈው ለእኔ ነው። እኔን ፊቱ ቁጭ አድርጎ ነው የሚጽፈው። ካለኔ ሌላ ታዛቢ ተመልካችም አንባቢም ሆነ ሀያሲ አያውቅም። አሁን የምጽፈው ነገር ሕሊናን ያረካው ይሆን የሚል ነው የመጀመሪያው ጥያቄ። በነገራችን ላይ ሕሊና እባላለሁ። ሕሊና ይፍረደኝ። የሚጽፈው ነገር እኔን የሚያረካ መስሎ ካልታየው ወይም ካልተሰማው በሐሳቡ ወደፊት አይገፋም፣ እዚያው ይገድለዋል። በእኔ ምክንያት ስንት ጥሩ ሐሳብ ገድሎ እንደጣለ አላውቅም። እርግጠኛ ነኝ ብዙ ናቸው። ኃላፊነቱ ይሰማኛል፣ ይከብደኛል። እኔ ማን ነኝ? ሌሎች ታዛቢዎችን እያሰብክ ጻፍ፣ እኔን ተወኝ እለዋለሁ። ምን እርግማን ብሆንበት እና ምን ቢጠላኝ ግን አይተወኝም። ምን ማለት ነው? ደርቅ ያለሁ። አትቀልድ። ቀልዴን አይደለም የምለው፣ አዲስ ነገር የለኝም። ሌሎች ያላሉት ያልዳሰሱት ምን አዲስ ነገር ልል ወይም ልፈጥር እችላለሁ? ብዙ በጻፍክና ባነበብክ ቁጥር ብልህ ከሆንክ የምትገነዘበው ነገር ቢኖር ዝም ማለት የሚመረጥ መሆኑን ነው። እውነቴን ነው። የገደል ማሚቱ ከመሆን ዝምታ ይመረጣል። በራስህ የዝምታ ጥልቀት ውስጥ መስመጥ ራሱ ውበት ነው አለኝ። እና 3 ልብ ወለድ ብቻ ጽፈህ እንዴት እንዲህ ለማለት ትችላለህ? እኔ ካንተ ብዙ ነገር ነበር የምጠብቀው አልኩት። ከ3 ልብ ወለድ በላይ ሊሄድ ባልችልስ? ማንም ከልኩ አያልፍም። አንዳንድ ሰዎች አንዳንድ ልብ ወለድ ጽፈው ያቆማሉ። እንደኔ ያሉት 3 ጽፈው ያቆማሉ። ሌሎች የታደሉ ደራሲያን 10፣ 15 ወይም ከዛ በላይ ይሄዳሉ። አዲስ ነገር ለማለት ወይም ለመፍጠር እስኪችሉ ድረስ ቢቀጥሉ ጥሩ ነው። እኔን የሚያሳዝኑኝ ምንም አዲስ ነገር ለማለት ወይም ለመፍጠር ሳይችሉ ለመቀጠል የሚፈልጉ ጅሎች ናቸው።
ጥቅሙ ምንድን ነው? አዲስ ነገር ለማበርከት የማይችሉ መሆናቸውን በወቅቱ ተገንዝበው ዝምታን የሚመርጡ እንዳልኩ ብልሆች ብቻ ናቸው። እኔም ብልህ ነኝ፣ ጉረኛ ባትለኝ ብሎኝ ዝም አለ። በልቤ ዛሬ አልለቅህም አልኩና እንደ እውነቱ ከሆነ ልጅ ነህ ብዬ ጮኩበት። እንዴት? እስቲ ንገረኝ አለኝ። ነገርኩት። ታላቅ አብዮት በመካሄድ ላይ ይገኛል። አሮጌው ስርዓት እየሞተ አዲሱ እያቆጠቆጠ ሲሄድ እናያለን። ማህበረሰቡ እንዳለ በእንቅስቃሴ ላይ ነው። እያንዳንዱ ቀን በእውነት አዲስ ነው። ማለት የተፈጥሮውን ሕግ ተከትሎ መሽቶ የሚነጋ ተራ ቀን አይደለም ወይም አይመስለኝም። እኔ እንደ እውነቱ ከሆነ ካለፉት 8 ዓመታት ጀምሮ ሰለቸኝ፣ ረዘመብኝ ያልኩት ቀን ትዝ አይለኝም። እያንዳንዱ ቀን የራሱ ገድል፣ የራሱ የሆነ ሽንፈትና ድል፣ የራሱ የሆነ ውበት አለው። ኢትዮጵያ ላይ በዘልማድ ነግቶ የሚመሽ ቀን የለም። ታዲያ ይህ ሁሉ ምንድን ነው? ለደራሲያን ከዚህ የበለጠ የወርቅ ማዕድን፣ ከዚህ የላቀ እድል፣ ከዚህ የተሻለ ታላቅ ትምህርት ቤት ምን አለ? ሂድና ጻፍ። ብትፈልግ ዝፈን፣ ቢሻህ አልቅስ፣ ግን ጻፍ። ሁሉም በመረጠው መንገድ መታገል አለበት። ትግል የሌለበት ህይወት የለም። ግን ትግል ሲባል መጀመር ያለበት ከራስ ነው። ትልቅ የሰው ልጅ ፈተና ትግል ከራስ ነው። ሂድና ጻፍ። ቃላት ኮረት ወይም ድንጋይ አልሆኑም። ውበት ሞታ አልተገነዘችም። አዲስ ውበት፣ አዲስ ሀቅ፣ አዲስ ተስፋ ሞልቷል። በየመንገዱ፣ በየፋብሪካው፣ በየማሳው ሂድና ጻፍ። በዚህ ጊዜ ብዕሬን ካፎቱ ልክተት የሚል ደራሲ እኔ እንጃ በማለት ነገርኩት፣ ጨቀጨኩት። ደርቅ ያለው አልኩ፣ አትሰማኝም? የውበት አምላክ ፊቱን አዙሮብኛል። በቃ አላምንም። ወይስ ሌላ ምክንያት አለ? ምን ሌላ ምክንያት ይኖረኛል? ምናልባት አብዮቱ አስጠልቶህ እንደሆነ። የፈጠራ ሰዎች ስትባሉ መቼም ስሜታዊ ናችሁ። በአብዮት ላይ እምነት፣ ለሰው ልጅ ፍቅር እንዳለኝ ታውቃለህ። ታዲያ ምንድን ነው ደርቅ ያለው ስለ ለምን አይገባህም? አይገባኝም ብየው ከፊት ለፊቱ የተደረደሩ የአረቄ መለኪያዎችን ደፍቼ ተነሳሁ። አይኖቹን ለማመን ያቃተው ይመስላል። አንዴ ወደ ፈሰሰው ጅን፣ አንዴ ወደ እኔ እያፈራረቀ ሲመለከት ቆየ። እንዲህ ሆኜ አይቶኝ አያውቅም። ዛሬ ምን ነካ? ምን ሆኛለሁ? ተለወጥክብኝ። ያው የድሮ ህሊና ነኝ። ግራ እንደተጋባ ከፊቱ ላይ ይነበብ ነበር። ጥሩ ጅን ለምን ታፈሳለህ ጃል? አለኝ ሊያረሳሳኝ። ከእንግዲህ ይበቃል። እኔ ያንተ አስታማሚ አይደለሁም። ከፈለክ ጂን ከተጠመቀበት ጋን ውስጥ ገብተህ ልትሰምጥ ትችላለህ። ድንገት ምን ፈሪ እንዳደረገ አላውቅም። ደፋር ትመስለኝ ነበር። ገደል ግባ አልኩት የምሬን። የት ልትሄድ ነው? ጂን የሚጠጣ ሌላ ጓደኛ ልፈልግ። ያልገባህ ነገር አለ። አዎ፣ ከእውነት አትሽሽ ብየው ጥየው ሄድኩኝ። ይህ ከሆነ ቆይቷል። ምናልባት ዘላለሜን እንድሰቃይ ፈልጎ ይሆናል። የትም ሄዶ ጠፍቶ የቀረው ብቸኛ ተደራሲያኑ አይደለው። እየተሰቃየው እንድኖር ፈልጎ ነው። ወደ ሞት ሰደድኩት። አረ የሞተ ምን አለበት፣ አረፈ፣ ተገላገለ።
ቀሪው ይጨነቅ እንጂ። ምን ነው ባልተናገርኩት። ኃጢአት የከበደኝ ሳይታወቀኝ እምባዬ መጣ። በአንድ ፊት ደግሞ ንዴት አደረብኝ። የምን አትርሱኝ ነው እሱ? ሆነ ብሎ ይሆናል እንዲህ ያደረገው። ዘላለሜን እንድረሳው። ማን ተረስቶ መቅረት ይፈልጋል? ከሞቱም በኋላ በተለይም ደራሲያን። ይሁን ግን አሁን ምን አለበት ጠያቂ አድርጎኝ ባይጠፋ። ሰይጣን የመጣውን ባይ አልወረደም። አይኔ ላይ ደርቆ ቀረ። ድንገት የቤቱ በር ሲንኳኳ ሰማሁ። ማን ነው? ይግቡ። ስንታየሁ ነበር። ውበት እየተላበሰ ጤናማ ወጣት መስሏል። የት ነበርክ? ረጅም ሱባኤ ገብቼ ነበር። መጥፎ ስጋት ላይ ጥላኝ ነበር። ምን ነው? ምን አደረግኩ ጃል? ምን በደልኩህ? አንተም ለሰው ትጨነቃለህ እንዴ? ምን ማለት ነው? ልቤ ከድንጋይ የተሰራ መሰለ? ስለ ሰው ደንታ ያለ አይመስለኝም ነበር። ይሄን ሁሉ ዘመን አብረን ስንኖር ስለ እኔ ያለ ግምት ይህ ነበር? ይገርማል። ለምን ልጄ? ምን እንዲያሰኘ? ግን አሁን ተለውጠሃል አለኝ። እንዴት? እስቲ ንገረኝ አልኩት። አሁን ስሜት አለ። በፊት ሁሉንም ነገር ከርቀት የምትመለከተው ትመስለኝ ነበር። ደንታ አለህ ለካ። ስሜት እንዳለ አላውቅም ነበር። ተደራሲ ሁሉ ደንታ ያለው አይመስለኝም ነበር። ለማንኛውም ነገር አመሰግናለሁ። ለምኑ ልጄ? የውበት አምላክ ታርቆኛል። አዲስ ስራ ጀመርክ እንዴ? ስለ እሱ ኋላ አጫውትሃለሁ። ቆንጆ ውብ ሐሳብ ነው። አሁን እንሄድና ይሄንን ምሽት እናክብረው አለኝ። ጊዜ አላጠፋሁም። ስለ አዲስ ስራው ለመስማት ቸኩዬ ነበር። ተያይዘን ወጣን። እንደ ወተት የነጣ የጨረቃ ብርሃን ጨለማው ላይ ነግሷል። ግሩም አይደለች አልኩት። ግሩም ናት፣ ውብ ናት። ዓለም ከእሷ ጋር ይስቃል። ኮከቦችን ያቸው፣ ሰማዩን ተመልከተው፣ እናም እኔን አለኝ። ሁሉንም ተመለከትኩ፣ እሱንም ጭምር። መኖር ደግ ነው፣ ቆንጆ ነው አልኩት። መኖርና መጻፍ፣ አዎ ውብ ነው። በነገራችን ላይ ፈሪ አይደለሁም አለኝ። ፈገግታ ብቻ ሆኖ ነበር።